በጣም serious የሆነ እንዲሁ ህመም ነበረብኝ። በጣም serious ነው ያኛው። ረጅም ዓመት ነበረ የሚያመኝ። በቃ እኔ give up አድርጌያለሁ ማለት እና ሕክምናውም ላይ ደግሞ ቅርብ ጊዜ ላይ ሕክምናም አድርጌ ነበርና እዚህ አይኔ ላይ የሆነ በቃ የሆነ በአንድ ቀን ውስጥ የወጣ ነገር ነበረ። የወጣ ማለት በቃ ውስጡ አበጠ፣ ሌላ ነገር ወጣበት አይኔ ላይ እና ግራ ገባኝ። መኪያ እባላለሁ። በዚህ ቤተክርስቲያን ውስጥ እግዚአብሔር ካደረገልኝ በጣም ብዙ ነገሮች ጥቂቱን ነው የምነግራችሁ። ማለት መንፈሳዊ በረከቶቹ ይሄ ተዘርዝረው አያልቁም። Daily ስለሆኑ ማለት እዚህ መጥቼ ስሄድ ሁሌ ተቀይሬ ሁሌ በመንፈሳዊ ነገር በርትቼ ነው የምሄደው እና የእውነት እግዚአብሔር አለ እዚህ ቤት ውስጥ ይሰራል እግዚአብሔር። እና መጀመሪያ እዚህ ቤተክርስቲያን የመጣው ቀን እነዚህ በጣም ጥቂቶቹ ናቸው ለእኔ ግን ያው physical ስለሆኑ ለሰው እንትን ይላሉ እና የመጣው ቀን መጀመሪያ እዚህ ቤተክርስቲያን ላይ እዚህ አይኔ ላይ የሆነ በቃ የሆነ በአንድ ቀን ውስጥ የወጣ ነገር ነበረ። የወጣ ማለት በቃ ውስጡ አበጠ፣ ሌላ ነገር ወጣበት አይኔ ላይ እና ግራ ገባኝ። እና ሕክምና ላይም ደግሞ ብዙ ነገር ነው የሚባለው አይንም ስለሆነ እንትን ይላል እና እዚህ የመጣው ቀን የመጀመሪያ ቀን ሲጸለይና ዘይት እንደዚህ spray ሲያደርግ የእግዚአብሔር ሰው እሱ አይኔ ውስጥ ገባ። ከዛ ያው እኔ እንደውም ያሰብኩት ወይኔ ይሄን ነገር ያባብስብኝ ይሆን እንደ አይኔ ውስጥ የሆነ ነገር ገብቷልና ምንድን ነው በቃ ምናምን ብዬ ጠርጌው የእውነት ለመናገር ማለት አይን ውስጥ ስለሆነ በጣም ይረብሻል ምናምን ነገር በቃ ለሰከንድ አልረሳውም። ከዚህ ከወጣሁ በኋላ ትዝ አላለኝ። በነጋታው ምናምን ነው እንዴ ይሄ ነገር ጠፋ እንዴ ብዬ ሳይ የለም ጠፍቷልና መጀመሪያ ያሰብኩት እዚህና እግዚአብሔር ይመስገን። ሌላው ደግሞ በጣም serious የሆነ እንደዚሁ ህመም ነበረብኝ። በጣም serious ነው ያኛው። ረጅም ዓመት ነበረ የሚያመኝ እና በቃ እኔ give up አድርጌያለሁ ማለት እና ሕክምናውም ላይ ደግሞ ቅርብ ጊዜ ላይ ሕክምናም አድርጌ ነበርና በቃ የሆነ መድኃኒት continuous የሆነ መድኃኒት ትወስጃለሽ ከሆነ ይሆናል ካልሆነ አይሆንም ተባልኩኝና ሕክምናው ምንድን መድኃኒቱን ነገ ገዝተሽ ጀምሪ ብሎ ሐኪም ጽፎ ሰጠኝና የዛን ዕለት ደግሞ እዚህ ማታ ላይ ነው እና በህይወታችሁ እንዲሆን የምትፈልጉትን እና ከህይወታችሁ እንዲወጣ የምትፈልጉትን ጽፋችሁ በተለያየ ወረቀት አምጡ ተብሎ ነበርና እኔ ጽፌ ያመጣሁት የምፈልጋቸውን የማልፈልጋቸው ላይ ይሄንን ህመምና ከህመም ጋር ህመም ስለሆነ ተያይዞ የሚመጣ ብዙ ነገር አለ። Physically ም እንደገና ብዙ ነገር አለ። እነዛን ነገሮች እንደማልፈልግ አድርጌ ነው ጽፌ የመጣሁትኝና የዛን ዕለት እንደዛ አደረኩኝና ጽፌ ሄድኩኝ። እዚህ ተቃጠለ። ከዛ በነጋታው መድኃኒቱን ዛሬ መጀመር አለብሽ አለኝ ሐኪሙ። አይ no አልጀምርም፣ እኔ ትናንትና ቤተክርስቲያን ሄጄ ነበር እንደዚህ ተብሏል አልኩትና ያው ሐኪሞች understand አያደርጉም ሰው ግዴታ ነው ምከሯት፣ አካባቢ ነው ያሉ ሰዎች ኧረ ንገሯት መድኃኒቱ መጀመር አለባት አለ። እኔ አልጀምርም አልኩት። ይሄኛውንም እንደ አይኔ ረስቻለሁ። በቃ pain ኡም የለም ያለው ነገርም የለም። ከዛን ቀን በኋላ እኔ አስታውሻውም አላውቅም ማለት ነው። እግዚአብሔርን አመስግኑልኝ።
ሰላም ቅዱሳን እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።